እሺ ውዶቼ፣ እንደዚህ ቆርጠዋለን። ከቆረጥነው በኋላ እኩል እንደዚህ ቆርጠውና እንደዚህ፣ አሁን እንደዚህ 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 እያደረግን እንመልሳለን። ከዛ እንደዚህ ከቆረጥነው በኋላ መልሰን ሹካ እናመጣና ደግሞ እንደዚህ ቅርጹ እንዲያምር ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ እያደረግን እንግዲህ ምንድነው ቅርጹ እንዲያምር እንመልሳለን። እንደምታዩት በዚህ መልኩ ጨርሼ መጥቻለሁ ማለት ነው። ደግሞ ትንሽዬ ጥቁር አዝሙድ እንዲሁ ደግሞ እሰጠዋለሁ። ከላይ አሳውቃ አድርጌበታለሁ እንዲሁ እንዲያምርልኝ። ሰሊጥም ካለ ችግር የለውም፣ ሰሊጥም ማድረግ እንችላለን። ይሄንን አድርጌያለሁ ማለት ነው። ከላይ አሁን የምከድነው የድስት ክዳን ነው። ምን ማድረግ አልችልም። የራሱ ኩያ የሚሆን የድስት ክዳን ስላለ እሱን ነው እና እሳቱን በትንሹ አድርጌ እንግዲህ እንዲበስል አደርጋለሁ። አብራችሁን ቆዩ። ያው እንግዲህ ከድኜ የተወሰነ ትንሽ ደቂቃ ልጠብቀው፣ ትንሽ ኩፍ ይበል። እንደዚህ ከድኜ በኋላ እሳቱን በትንሹ አነድበታለሁ ማለት ነው። ትንሽ ልጠብቀው አንድ 10 ደቂቃ እና ውዶቼ እሳቱ ሳይበዛበት እንደዚህ በትንሹ እንትኑ በቃ እንደዚህ አንድጄበታለሁ። በዚህ መልኩ እንግዲህ የተወሰነ
بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙስማኤል ቻናል ተከታታዮች፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ እስቲ አምባሻ አብረን እንሰራለን። የትግሬ አምባሻ እንበለው፣ ያው አሰራሩ እንደዛው ነው ማለት ነው ማሳያችሁ። ኢንሻአላህ የሚያስፈልጉኝ ነገሮች baking powder፣ pink powder ማለት ነው። ይሄ እርሾ አለኝ ካሜራ፣ ይሄ እርሾ ነው እና ጥቁር አዝሙድ አለኝ። ዘይት ትንሽዬ አድርጋለሁ። 2 የሾርባ ማንኪያ ቢሆን ነው ማለት ነው። ያው ዱቄት አለኝ እንደምታዩት እዚህ ጋር ዱቄት አለኝ። ማንኛውም ዱቄት ይሆናል ማለት ነው፣ ችግር የለውም። እና ስኳር አለኝ ማለት ነው። እዚህ ጋር አብራችሁን ቆዩ እና ትንሽ ለብ ያለ ውሃም ቢኖረን ጥሩ ነው ማለት ነው። ስኳር አደርጋለሁ ሁለት ማንኪያ። ያው እናንተ እንዳሰራራችሁ ጨመር ማድረግም ትችላላችሁ ማለት ነው። ሌላው ትንሽ ጨውም አደርጋለሁ፣ ትንሽ ሳይበዛ ጥሩ ጣዕም ይሰጠዋል ማለት ነው። ይሄ እቺ ጨው ናት ማለት ነው። እንደነገርኳችሁ እንደ ብዛቱ መጨመር ትችላላችሁ ማለት ነው። እኔ በምሰራው ልክ ነው እየጨመርኩ ያለሁት። እና እቺ ዘይት ናት። ዘይትም ባይበዛ ጥሩ ነው። የሆነ ልጥጥ የማለት ነገር አለው፣ ቶሎ እንትን አይልም እና ዘይት ማብዛትም የለብንም ማለት ነው። ይህ እርሾ ነው። አንዳንዶቹ በእንትን አድርገው ይጠቀሙታል እርሾውን። ይሄኛው ችግር የለውም ማለት ነው። ይሄኛው እንዴትም ብንጠቀመው ችግር የለውም። ዱቄቱ ላይም ብናደርግ ብስሚላ። ዱቄቱ የተነፋ ነው። Freezer ውስጥ ነው ማስቀምጠው። ይሄ እንግዲህ ካሜራ ማቆም stand አለኝ ግን እንትን አላለልኝም። ኢንሻአላህ ለወደፊቱ እጠቀመዋለሁ። ደስ ደስ በሚል ቪዲዮዎች እንገናኛለን ማለት ነው። ለአሁኑ ግን ያው የማዳም ቤት ከባድ ነው። ምንሰራውም የድብብቆች ስለሆነ እንዴትም ሆነን ነው ያው ምንሰራው ማለት ነው። ውድ ቤተሰቦቼ በነፃነት የምንሰራበትን ቀን አላህ ቅርብ ያድርግልን እና ይሄንን ይመስላል። ከዛ ቀጣዩ ደግሞ pink powder እና ጥቁር አዝሙድ ነው ማለት ነው። አልከፈትም ማለት። እሺ ውድ ቤተሰቦቼ ጥቁር አዝሙድ አዝሙድ ጥሩ ነው፣ ለማንኛውም ነገር ያስፈልጋል ማለት ነው። ጥቁር አዝሙድ ምንም አይነት ችግርም አያመጣም። Baking powder ማለት ነው። Baking powder ትንሽ ነው ያደረኩት፣ ይበቃል። ከዛ በዚህ እናዋህደዋለን። ያው የአንድ እጅ ስራ እንግዲህ ታውቁታላችሁ። ትንሽዬ እንደ ዳቦ ቅመም እንዲሆንልኝ የድንብላል የተፈጨ አደርጋለሁ። ዳቦ ስንጋግር ድንብላል እናደርግ የለ ስንዴ ስናስፈጭ፣ ይሄም የስንዴ ስለሆነ እናደርግበት ጥሩ ነው። እንደውም ትንሽ ቀላ የሚለው ስንዴ ነው ይሄ ማለት ነው። በጣም ምርጥ ነው። ሰሞኑን የተጠቀምኩት ነበረ። በጣም አሪፍ ነው። እና የድንብላል የተፈጨ ትንሽ አደርጋለሁ። ይሄ የድንብላል የተፈጨ ነው። ህዝባራ ይሉታል እዚህ። ትንሽ አደርጋለሁ። ሽታው ራሱ ልዩ ነው የሚያደርገው ማለት ነው። ይቅርታ በዚህ መልኩ እንግዲህ አዋህጄ አሁን ወደ ማብካቱ እሄዳለሁ ማለት ነው። እሺ ውድ ቤተሰቦቼ ውሃ ትንሽ ለብ ያለ ነው። ያው እዚህ ሙቀት ስለሆነ ማሞቅ አይጠበቅብንም። ራሱ የሞቀ ነው። ውሃ ሳናበዛ ድብና አድርገን ማሸት ይኖርብናል። ውሃ ስለሚያስፈልገኝ ላጠፋው ነው። ይኸው እንግዲህ በዚህ መልኩ ቻለው ማለት ነው። እያሸሁት ነው፣ አልጨረስኩም፣ እያሸሁት ነው። እኔ ደግሞ ጓንት መጠቀም አልችልም፣ ጓንት አይመቸኝም ማለት ነው። እሺ ውድ ቤተሰቦቼ በዚህ መልኩ አብክቼ ጨረስኩኝ ማለት ነው። አሁን እንግዲህ በዚህ ሁኔታ ኩፍ ሲል እንገናኛለን ማለት ነው። ግማሽ ሰዓት ከግማሽ ሰዓት በኋላ እንገናኛለን እና በዚህ መልኩ ቦክቶልኛል ማለት ነው። አብክቼ ጨርሻለሁኝ። ኩፍ ሲል እንገናኛለን። እስከዛው እንግዲህ አብራችሁን ቆዩ የኔ ውድ ቤተሰቦች። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እንደምታበረታቱኝም ከልብ አመሰግናለሁ። ጀዛኩሙላህ ኸይር። እሺ ውድ ቤተሰቦቼ ከግማሽ ሰዓት በኋላ ተመልሻለሁ። እንግዲህ እንደምታዩት ቦክቶልኛል ማለት ነው። እና እንደምታዩት ኩፍ ብሎልኛል። ቆንጆ ሆኖ ኩፍ ብሎልኛል ማለት ነው። አሁን እንግዲህ መጋገሪያዬ ይቺ ናት። በዚች ነው መጋግረው፣ ትበቃኛለች። በዚች እጋግራለሁ። ብስሚላ በጣም ነው የቦካው፣ አያችሁት? እና አሪፍ ሆኖልኛል። አሁን እንግዲህ እጄን ዘይት አስነካና እንትን እለዋለሁ። እኔ በቁመት መቅረጽ ለምጄ በጎን ሳረገው ደግሞ እንትን ብሎኛል ማለት ነው። እና እዚህ ላይ ትንሽዬ ዘይት እናደርጋለን፣ ትንሽ እንዳይዝብን፣ ለምን በኋላ ላይ ስለምገለብጠው ማለት ነው። በሌላ እንትን አድርጌ ስለ እንትን ስለምለው እንደዚሁም ማሰሻ የለኝም። ሶፍት ከሆነ ይልሰዋል ለራሱ ስለሚያደርገው በእጄ ባደርግ ነው የሚሻለኝ ብዬ ነው። እንደዚህ አድርገን ከቀባነው በኋላ በቂ ነው፣ ትንሽ ይበቃዋል። ከዛ ይኸው እዚህ እንግዲህ በዚህ መልኩ ተከታተሉ።
ሆኖልኛል ማለት ነው። ቀዩ ስንዴ ነው። እኔም በጣም የምወደው ስንዴ ነው ማለት ነው። ከዛ መስጠት እሺ ውዶቼ እንደዚህ እንቆርጠዋለን። ከጠፈጠፍነው በኋላ እኩል እንደዚህ እንቆርጠውና እንደዚህ አሁንም እንደዚህ እንደዚህ አሁንም እንደዚህ እንደዚህ እያደረግን እንመለሳለን። ከዛ እንደዚህ ከቆረጥነው በኋላ መልሰን ሹኪያ እናመጣና ደግሞ እንደዚህ ቅርጹ እንዲያምር ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ እያደረግን እንግዲህ ምንድነው ቅርጹ እንዲያምር ነው። እመለሳለሁ። እንደምታዩት በዚህ መልኩ ጨርሼ መጥቻለሁ ማለት ነው። አሁን ደግሞ ትንሽዬ ጥቁር አዝሙድ እንዲሁ ለእንትኑ እሰጠዋለሁ። ከላይ ያው ሳቦካ አድርጌበታለሁ እንዲያምርልኝ። ሰሊጥም ካለ ችግር የለውም፣ ሰሊጥም ማድረግ እንችላለን። ይህንን አድርጌያለሁ ማለት ነው ከላይ። አሁን የምከድነው የድስት ክዳን ነው። ምንም ማድረግ አልችልም። የራሱ እኩያ የሚሆን የድስት ክዳን ስላለ እሱን እከድነውና እሳቱን በትንሹ አድርጌ እንግዲህ እንዲበስል አደርጋለሁ። አብራችሁን ቆዩ። ይኸው እንግዲህ ከድኜ የተወሰነች ትንሽ ደቂቃ ልጠብቀው፣ ትንሽ ኩፍ ይበል። እንደዚህ ከድኜ ተዋለሁኝ። እሳቱን በትንሹ አነድበታለሁ ማለት ነው። ትንሽ ልጠብቀው አንድ 10 ደቂቃ እና ውዶቼ እሳቱ ሳይበዛበት እንደዚህ በትንሹ ሆኖ በቃ አሁን እንደዚህ አንድጄበታለሁ። በዚህ መልኩ እንግዲህ የተወሰነ በስሏል ማለት ነው። ግን ማለት ነው ፍሩን ካላችሁ እናንተ በፍሩን እንትን በሉ። እኔ ግን ፍሩን አይሰራም፣ ውስጥ ደግሞ መስራት አልፈለኩም በእንትኑ በኤሌክትሪኩ ማለት ነው። እዚህ የእንትኑ ቢሰራልኝ የጋዙ ቢሰራልኝ በሱ አደርግ ነበር። ስለዚህ ገለብጠዋለሁኝ። ምናልባት ይሄ የላዩ ሊበላሽብኝ ይችላል ብዬ አሰብኩ። ግን ምንም ማድረግ አልችልም። እስቲ ልሞክረው እና ውዶችዬ አምባሻው በዚህ አይነት መልኩ ወጥቷል ማለት ነው። ትንሽ ቅርጹ የሹኪያው ቅርጽ ያልወጣበት ምክንያት እንግዲህ በፍሮን አይደለም የሰራሁት፣ ከላይም አይደለም ያነደድኩት፣ ያው በእንትን መልኩ ገልብጬው ስለሆነ ለዛ ነው እንደዚህ የሆነው ማለት ነው። እና እናንተ በፍሮን ከሰራችሁ ምርጥ ሆኖ ቅርጹን የያዘ ሆኖ ይወጣላችኋል ማለት ነው። የሹኪያው ቅርጽ ሌላው ነገር ሳይሆን ሁሉ ነገሩ ቆንጆ ሆኖልኛል፣ ግን የሹኪያዋ ቅርጽ እንደፈለኩት ሆኖ አልወጣልኝም። ያም ደግሞ በነገርኳችሁ ችግር ነው ማለት ነው። ይህንን ይመስላል እንግዲህ አምባሻዬ። ቆርሼ ደግሞ ላሳያችሁ። ይሄው በቅርጹ ነው የምንቆርሰው። ራሱ መጀመሪያ እንትን ያልኩት አለ። በዚች መልኳ እዚሁ እንቆርሳታለን ማለት ነው።
ማረጌ።